Hello hello፣ ክቡራትና ክቡራን አድማጭ ተመልካቾቼ እንደምን አላችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬ focus የምናደርገው ምንድን ነው? በዩቲዩብ ቻናሌ ላይ እና እንደዚሁም በቲክቶክ ቻናሌ ላይ ለጠየቃችሁኝ ጥያቄ መልስ የምሰጥበት ይሆናል። እንደምታዩት በዚህ ላይ እኔ ለረጅም ጊዜ ሆኖኛል እና ፊቴ በግማሽ ጎን ተጣሞ ምንም አልዳነልኝም። ጫና ውስጥ ገብቻለሁኝ። ምን ይሻላል፣ ምን ላድርግ የሚለው ነው። ይሄ እንግዲህ facial palsy ከ80% ገደማ እና ከዛ በላይ እስከ 85% የሚሆነው ሙሉ በሙሉ ተመልሶ ይድናል። በመድኃኒትና በፊዚዮቴራፒ ሕክምና የሚድንበት አጋጣሚ አለ። ግን ለተወሰኑ ሰዎች በ minimal disability እና ለአንዳንዶች ደግሞ በ permanent disability እንደዛ ሆኖ የሚቀርበት አጋጣሚዎች አሉ። ስለዚህ እንደዚህ አጋጣሚ በሚፈጠርበት ጊዜ እንደተባለው እንደተነገረው የስነ ልቦና ጫና ያሳድራል፣ የስነ ልቦና ቀውስ ውስጥ ይከታል። ምክንያቱም የፊት ገጽታ ስለሚበላሽ ማለት ነው። ግን ሰዎች ማድረግ ያለብን ምንድነው? በመጀመሪያ ደረጃ ይሄ አዲሱ ማንነታችን እንደሆነ አስቦ በመጠቀም መውሰድ ጥሩ ነው። እና በፈጣሪ ደግሞ መታመንም አሪፍ ነው። በቃ እንደዚህ አይነት ነገሮች ለበጎ ሊሆኑ ይችላሉ። ከዚህም በላይ ለምሳሌ አይን የሌላቸው፣ አይናቸው እይታቸው የተሰወሩ ሰዎች አሉ። ጆሯቸው የማይሰሙ ሰዎች አሉ። መንቀሳቀስ አቅቷቸው በቤት የዋሉ ብዙ ሰዎች አሉ። ስለዛ ይሄንኛው ከሚያሳድረው የስነ ልቦና ጫና ውጪ በእለት እለት እንቅስቃሴያችን ላይ ያን ያክል ለውጥ ላያመጣ ስለሚችል አንዳንድ ሰዎች እንደ መጥፎ ሊያዩት ይችላሉ። ያ የሰው ባህሪ ስለሆነ። ወደ ሕክምናው ግን ስንመጣ ያው early ላይ በደንብ treat ከተደረገ 80፣ 90 እስከ 85%፣ አንድ እስከ 80፣ 85% ባለው fully recover ያደርጋል ማለት ነው። ስለዛ ካላደረገና ረጅም ጊዜ ከቆየባችሁ ግን የህክምና አማራጮች አሉ። እነዚህ የህክምና አማራጮች ግን የፊትን ገጽታ በማስተካከል ደረጃ እንጂ መደበኛ የሆነውን የፊት እንቅስቃሴን በማምጣት ላይ ያን ያክል አይደለም። Rare surgery ዎች አሉ። ከነዛ ውስጥ አንዱ facial reanimation surgery ነው። Facial reanimation surgery ማለት ሰዎች የፊት ገጽታቸው ቅርጻቸው እንዲስተካከል እና ሌሎች ሰዎች ሲያዩዋቸው ምንም ነገር የተፈጠረ እንዳይመስል ለማስቻል የሚረዳ ነው። ምክንያቱም permanent disability አለ ማለት ነርቩ permanently damaged ሆኗል ማለት ነው። ስለዛ ለ facial reanimation surgery ከሚሰሩት መካከል ለምሳሌ በጣም drop ያደረገው፣ ወደታች የወረደውን፣ የተንጠለጠለውን የፊታችንን ጡንቻ ከፍ ማድረግ ስራ ይሰራል። Nerve graft ይሰራል። Facial implant ኦች ይሰራሉ። ስለዚያ ቅርጽ የማስያዝ ጉዳይ ይሆናል ማለት ነው። ሌላኛው በጣም contracture ካለው ጡንቻችን፣ የፊት ጡንቻችን botox ይወጋል፣ በመርፌ መልክ የሚሰጥ። ይህም ያው ለማላላት የሚያገለግል ነው። በየ6 ወሩ እንደ ሁኔታው የሚወጋ ይኖራል ማለት ነው። በመርፌ መልክ የሚሰጥ ያው ሙሉ በሙሉ ይቀይረዋል ማለት አይደለም። So ዋናው ነገር ምንድነው? ከራሳችሁ ጋር ተስማምታችሁ አምናችሁ ለመኖር መሞከር በጣም አሪፍ ነው። የመጨረሻ ግን አሁን ያየሁት ነገር ድኖ partial ከዳነ በኋላ ፊታቸው የተንጠለጠለ የሚመስላቸው፣ የተንጠለጠለ ወይም puffy የሆነ የተነፋ የሚመስል አለ። እንቅስቃሴ አድርጉ ሲባሉ ያደርጋሉ። ለምሳሌ ፊታቸው እንደዚህ አድርጉ እንደዚህ ምናምን ሲባሉ ያደርጉታል። ግን ምንድነው የተንጠለጠለ ነው ለብቻው ከተቃራኒው የፊት ገጽታ ጋር ሲታይ ያበጠ የተንጠለጠለ የሚመስል አለ። እንደዚህ አይነት ፊት ያላቸው ሰዎች muscle strength ኡ አሪፍ ነው። ስለዛ ግን ምን አለው፣ tone ኡ ግን low ነው ማለት ነው። So aggressive የሆነ physical therapy እና rehabilitation ይፈልጋል ማለት ነው። የተለያዩ ቅርጹን ለማስተካከል የሚቻልበት አጋጣሚ አለ። እነዚህ እንግዲህ ያው facial reanimation፣ physical therapy እና ከዚህ የመጨረሻው botox ኦችን መጠቀም ይቻላል። ኢትዮጵያ ውስጥ በተወሰኑ ቦታዎች ይሰራል፣ ግን ሁሉም አይሰራም። መሰረታዊነቱ ሁሉም አይሰራም። ምክንያቱም ያን ያክል effective የማይሆንባትም አጋጣሚዎች ስላሉ ማለት ነው። ዋና ዓላማው የፊትን ቅርጽ ማስተካከል ላይ ያተኮረ ስለሆነ ማለት ነው። ይቆያል።